የማይበጅሽን ፍለጋ ስታንጋጥጪ የሚበጅሽን ግጣምሽን እንዳታጪ ይላል ያገሬ ሰው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬም ተመልሼ መጥቻለሁ። ለ2 ቀን ጠፍቻለሁ አውቃለሁኝ። ትናንትና ግን ፖስቼላችሁ ነበረ። ለ2 ቀን የጠፋሁበት ምክንያት ያው እንግዳ መጥቶብኝ ነው። አንዳንዴ ይሰበሰባሉ፣ ቪዲዮ ለመስራት በማይመችበት ሁኔታ ውስጥ እሆናለሁኝ ማለት ነው። ምክንያቱም የልጅ ልጅ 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 ሲሰበሰብ አስቡት፣ የዛ ሁሉ ድምፅ አለ። ለመቅረጽ ጊዜ ሰዓት እንኳን ቢኖረኝ ድምጻቸው በቃ አይመቻመችም በቃና ለዛ ነው የጠፋሁትኝ። በዛ በመጥፋቴ ውስጥ ግን አንድ ደስ የሚል ነገር ተፈጥሯል። ያው ቪዲዮ ከዚህም በፊት ስለሰራውላችሁ ነው አሁን መልሼ የምሰራው ማለት ነው። ያው እንግዲህ ጅማሬውን አራግበን መጨረሻውን ሳንናዘዝ መቆየት ወይንም መቅረት ይከብዳል። እንግዲህ ከዚህም በፊት ለአዴ አፍቅሬ ያለው ብዬ ስል ነበረ። አዴ አዲዳንስ ወይንም ማለት ነው። እሱ ያው ለሰብሊ የፍቅር ጥያቄ ቢያቀርብላትም ሰብሊ በመሽኮርመም ውስጥ ይሁን ችላ በማለት ውስጥ ባለችበት ሁኔታ ውስጥ እኔ ደግሞ አለ አይደለ የልብ ትርታዋን ለመጨመርና ያላትን ስሜት እንድታውቀው በማለት ለአዴ ስሜቴን በመግለጽ አልያዘኝም፣ ግን እንዳትደናገጡ ማለቴ እቺ ልጅ የእውነት ጨምድዷታል ብላችሁ እንዳትሉ ማለት ነው። ያው ፍቅር አልያዘኝም፣ ግን አንዳንዴ ምን አለ መሰላችሁ ሴቶች ወይንም ሔዋኖችን ያመሳስላቸዋል የሚለውን ነገር ትንሽ አስበዋለሁ። ሔዋን አይደለው ያው ያመሳስለናል ብዬ የማስበውን ነገር ነው ያደረግኩትኝ እና ደግሞ ተሳክቷል፣ ተሳክቷል። እንዴ አሁን ወንዶች ስትያዙ ያው አማካሪ ልታደርጉኝ ትችላላችሁ ማለት እወዳለሁ። በዚሁ አጋጣሚ ምን ማድረግ አለብን ወይንም በምን አይነት መልኩ እናቅርበው ጥያቄያችንን? ይኸው ተንከራተትኩ፣ ይኸው ደጇን ስጠና እድሜን ጨረስኩ፣ ጥርሴን ነቀልኩ ብላችሁ ያላችሁ ሰዎች ካላችሁ ማማከር ትችላላችሁ። በተቻለኝ መጠን አማክራችኋለሁ። እንግዲህ ለአዴ መፍትሄ ሆኜለታለሁ ብዬ አስባለሁ እንደ ራሴ። እንዲሁም ደግሞ ባለውለታ ነኝ። በዚህ አጋጣሚ አዲዳንስ ያው እኛ ሴቶች የሚያመሳስለን ነገር ምን መሰላችሁ? ያው ወንዶችን የሚያመሳስላቸው ወይንም ይሄ ነገራቸው ሁሉንም ያመሳስላቸዋል የሚባል ነገር አለ። ሴቶችንም ደግሞ ይሄ ነገራቸው ሁሉንም ያመሳስላቸዋል የሚባል ነገር አለ። በእርግጥ ያው የሚያለያየንም ነገሮች አሉ። እንኳን ሴቶች ይቅርና የአንድ እናት ልጆች ሆነን ራሱ የሚያለያየን አንድ የማያደርገን ነገር አለ። ግን ይህ በቃ ሔዋኖችን አንድ ያደርጋቸዋል፣ ይሄ በአንድ ቻፓ ውስጥ ያስቀምጣቸዋል የሚባለው ነገር የጣሉትን እቃ ሲያነሱብን፣ የጣልነውን እቃ ሲያነሱብን አይመስጠንም። በቃ እንዴ የልብ ትርታችን ነው የሚጨምረው አለ። እኔ አልፈልገውም ተጣልቻለሁ ብለን እንኳን አለ አይደለ ሌላ ስትጀነጅ ነው ወይንም wow ብላ ስታደንቀው ምን ማለትሽ ነው ብለን ሁሉ ልንመልስ እንችላለን። እኛ እኮ አልፈልግም ብለን ትተናል። ግን ያው ሲነሳብን ደግሞ አይመስጠንም። እንዲሁም ደግሞ የፍቅር ጥያቄ ሲቀረብልን አንዳንዴ እኛ ሳናዳምጠውም ስሜታችን እንኳን ሳናዳምጠውም ለእኛም ሳንረዳው ችላ ብለን የምናልፈው ነገር አለ። ያንንም ችላ እያለን እንደ ድንገት እሱ አቅርቦልን እኛ ችላ ብለነዋል እኮ፣ ሌላዋ ደግሞ እያቀረበች ስናይ ማለት የምንልበት ነገር ይኖራል። ወይንም ደግሞ ሳታስቡ የተምታታ ስሜት የሚሰማችሁና እንዴ ምን አደናገጠኝ ግን ወደዋለሁ እንዴ ብላችሁ ደግሞ የራሳችሁን የማታውቁትን ስሜታችሁን እንኳን እንድታውቁትና እንድትረዱት ያደርጋችኋል። አይ ሳልቀደም ልቅደም፣ ሳልሞጨለፍ ልሞጭልፍ የሚባለው ነገር ይፈጠርብናል ማለት ነው። እና ያው አዴም ደግሞ የዋህ እንደመሆኑና ምርጥ ጥንዶች ይወጣቸዋል ወይንም ደግሞ ትክክለኛ አፍቃሪ ወንድ ሲጎዳም ደግሞ ይደብራል አይደል? ያን በማለት ነው እኔም ራሷ ጋር ወይንም እሷ ጋር ያለውን ስሜት እንድታዳምጠውና መልስ እንድትሰጠው። የእውነት ጠይቃችሁ መልስ ባለማግኘት ውስጥ ማፍቀር ይከብዳል። ከዛሬ ነገር ተቀበለችኝ፣ ከዛሬ ነገ ስሜቴን ተረዳችው፣ መልስ ልትሰጠኝ ነው። በቃ የሆነ ነገር ራሱ surprise ልታረጋችሁ እንደ ጓደኝነት surprise ልትደረጉ ምናምን ሆኖ ራሱ የሆነ ስጦታ አለ፣ የሆነ surprise አለ ስትባሉ በቃ ልትቀበለኝ ነው ወይንስ ሌላ ነው? የሆነ የልብ ትርታችሁ በዚህም በዛም ውስጥ የሆነ ይሰማችኋል። የእውነት ጠይቃችሁ አይሆንም ተብላችሁ ወይንም ላስብበት ተብላችሁ ከዛ በኋላ ያለው ነገር በቃ አላር የሆነ የተምታታ ነገር ነው፣ ፈራ ተባ ያለበት ስሜት ነው። እና ያን ስሜት ስለምረዳው ነው። የተያዘ ይረዳል፣ ያልተያዘ ነው እንጂ የማይረዳው። እኔ ተይዤ ነው። እናንተ እኮ አንቺ ተይዘሽ እንኳን ፍቅር ኤሌክትሪክ ራሱ ብትጨብጭ የሚይዝሽ አይመስልም አይመስለንም የምትሉ ሰዎች አላችሁ። እንዴት ነው የማይዘኝ እንዴ? ሰው አይደለው እንዴ እናንተ? ጨመድደኛል እኮ አታውቁም እንጂ ጨምድዶኛል። አሁንም ራሱ ማለት ነው። እና ግን ከአዴ አይደለም፣ ከአዴ አይደለም የጨመደደኝ፣ ከሌላ ነው። እና ያው ይህንን በማለት ነው እኔም ያንን ቪዲዮ እየሰራሁትኝ። ደስ የሚለው ነገር ማለት ነው ጥያቄውን ተቀብለዋለች። Oh my God፣ የምር የፍቅር ጥያቄውን ተቀብለው ሳይ ወይንም ደግሞ ሱራን አግዘኝ ብላ ስትነግረው አዴ የዘለለ ነው የመሰለኝ እኔ ሱራፌል ራሱ እንዴት እንደዘለለ ማለት ነው። እና ሱራ ምርጥ ሰው፣ የሰው ደስታ የሚያስደስተው፣ በጣም ነው የደነገጥኩት። በላ ተነስቶ ሁሉ የጨፈረው እና እኔ ራሱ ያን ያህል ነው የጨፈርኩት። ያው ካሜራ ላይ አልገባም እንጂ የእውነት በጣም ነው ደስ ያለኝ ስለተቀበለችው። አስቡት፣ ግጣሙን ያገኘው ግጣምህን አግኝታል። ያው በዚሁ አጋጣሚ ደግሞ እኔ ደካማ ጎናችን ወይንም አንድ ያደርገናል ብዬ ያልኩትን ነገር ስናገር በዚሁ አጋጣሚ ወንዶች ጣል ጣል እንዳታረጉ ሴቶች፣ በዚሁ አጋጣሚ ሴቶች የሚግደረደሩ የሚሽኮረመሙ ቶሎ ባንዴ it's okay ከሆኑ፣ ቶሎ በቃ ስሜታቸውን የማይገልጹ አይነት ሴቶች ከሆኑ፣ ማለቴ የፍቅር ጥያቄ ስታቀርቡላችሁ ቶሎ ምናልባት እኮ እነሱ ጋር በፊትም ስሜቱ ኖሮም ቢሆን ቶሎ የሚናገሩ ሴቶች አሉ። ግን እኔ ልዩ አደርጋቸዋል ብዬ የማስባቸውን ልጆች ብነግራችሁ አለ አይደለ ያ ሰው ምን ያህል ያፈቅራቸዋል ወይንም ማረጋገጥ የሚፈልጉበት ነገር የሚፈልጉ ሴቶች እነሱ ልዩ ያደርጋቸዋል ብዬ ነው የማስበው። ምክንያቱም ረጅም መንገድን የመጓዝ ፍላጎት ስላላቸው ያ ሰው እውነቱን ነው እየሰከሰ ነው ወይንስ ጨምደድ አድርጎ የሚለቅ ፎንቃን የያዘው ዘለቄታ ያለው ነው የማይጎዳኝ ነው። በጣም ብዙ መንገዷን ታስባለች ሴት ልጅ። እንዲህ ዝም ብላ እንደ ፈር የምትነዳ አይደለችም። አንዳንድ ቆፍጣና ሴቶች ማለት ነው፣ የምሬ ነው። እና ግራዋንም ቀኟንም ኋላዋንም ፊት ለፊቷንም በዙሪያ ያለን ነገር አጥንታ አውጥታ አውርዳ አብሰልስላ ነው ያን ነገር መመለስ የምትፈልገው። በዛውም በዛ ውስጥም ይሆናል አይደል፣ በዛ በማሰብ ውስጥም ያ ሰው የሚያደርግላትን የሚገልጽላትን የሚሆንላትን ነገሮች ታመዛዝናለች። ይሄ ልጅማ በቃ ጠብ ብሏል፣ ተይዟል፣ እኔም ብያዝለት አይቆጨኝም የሚል ስሜቷን ታዳምጣለች። እና በእንደዚህ አይነት መግደርደር ውስጥ ችላ ማለት ውስጥ ግን አዴን የመሰለ የዋህ ሰው እንዳትሞጨለፍ በማለት ነው እኔ ያንን ነገር ያደረግኩት ማለት ነው። ማለት ስሜቷን ችላ እንዳትለውና እንድታዳምጠው ይበልጥ ለሱ ያላትን ነገር እንድታውቀው። እኛ ራሱ ማንረዳው ነገር አለ እኮ ችላ ከማለት የተነሳ ማንረዳው ስሜታችን አለና ያንን ስሜት እንድትረዳው ከማለት አንጻር ነው እንጂ የእውነት ተጨምድጄም ጭምር አይደለም። አይ አንዳንዶቻችሁ የምር የመሰላችሁም አላችሁ፣ አይ አታደርጊውም ብላችሁ ያላችሁም አላችሁ። ለዛ ነው በጣም ግን ደስ ብሎኛል። በዚሁ አጋጣሚ አዴ ማለቴ እሺ ብላው በማየቴ በጣም ደስ ብሎኛል። አንድ ላይ ሆነዋል። ኦ ለካ ሴቶች ፍቅር ሲይዛቸው እንዲህ እንርበተበታለን። የእውነት እናንተ ቆፍጣና የተባለው ራሱ ሲርበተበት ነው የምታዩት። ከተያዛችሁ በቃ ይሄ ነው። ንጉሱ እንኳን ሲያዝ ለንግስቷ ወርዶ እኮ ነው ከንጉስ ወንበሩ ላይ ተነስቶ ነው የሚሰግደው፣ ጎንበስ ቀና የሚለው ዝቅ የሚለው በቃ አለ አይደለ? ንጉስም ሲያዝ ዝቅ ይላል። እናንተ ትቀልዳላችሁ። አንበሳ ራሱ እኮ ውሃ ለመጠጣት የሚያስፈልገው ነገር ሲል ዝቅ ይላል። ፎንቃም ሲይዛችሁ ዝቅ ማለታችሁ አይቀርም ማለት ነው። እና ስሜቷን ስለነገረችው እና የፍቅር ጥያቄው ስለተቀበለችው በጣም ነው ደስ ያለኝ ማለት ነው። ግን እዚህ ጋር ለእናንተም ጥያቄ ሆነ ለእኔም ጥያቄ ሆነ፣ እንዴ ሱራን እኮ አማካሪ እንደው ላማክር ብዬ ነው በምን አይነት መልኩ ብነግረው ይሻላል ብላ እንኳን በቃ ፎንቃ ጨምድዶኛል ልነግረው ነው ስትለው ከወንበሩ ተነስቶ ነበር ሲዘል የነበረው። እኔ እንደው ለሱራ ነው ወይንስ ለአዴን የነገረችው እስከ ማለት ሁሉ የተደናበርኩት። ለማንኛውም ግን ያው ሱራ የዘለለው ደስ ያለው ጓደኛው ሊደሰት እንደሆነና በቃ ማመን ስለከበደው ነው። ምናልባት ወይንም ምን ያህል አዴ እንደሚደሰት ስለሚያውቅ ነው።
እኔ ራስ እኮ በውስጥ መስመር ዘልያለሁ። ካሜራ መዝለሌን ካሜራ ስላላገኘው ነው እንጂ፣ ስላላየው ነው እንጂ ደስ ብሎኛል። የእውነት በጣም ነው ደስ ያለኝ። ያው ግጣም ይገጣጥ የሆነ ችርስ ይላሉ። ግጣሟ ነው ግጣሙ ናት። በጣም ደስ የሚሉ ጥንዶች ይወጣቸዋል ብዬ ተስፋ አረጋለሁ። አዴም እንግዲህ በቃ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ነገር እንዳታረግ በቃ እሺ ስትል ደግሞ ጥፍጥ ያለ ፎንቃችሁን የምታጣጥሙ እንጂ የምትጋጩ አንቺ ግዴለሽ አንተ አንተ አንቺ አንተ ትብሽ አንቺ ትብሽ ነው አንቺ ትብሽ የሚል እንጂ ምና ግዴለህ ግዴለሽ መሆን የለባችሁም። ምክንያቱም አንዳንዴ ስሜታችን ስንናገር እኛ ሴቶች ወንዶች ጣል ጣል የምታረጉን ነገር አላችሁ። የሆነ እንደተበላ ቁባል አይደል? በቃ የኔ ነች፣ በቃ የት አባቷ ትሄዳለች፣ የት ትሄዳለች የሚል ነገር አለባችሁ። እሱን አርሙ ማለትን እወዳለሁ።